ናቸው። ተመላሾቹ የኢትዮጵያን መደበኛ ጦር ስለመቀላቀል አለመቀላቀላቸው ግን በግልጽ የተነገረ ነገር የለም። የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ትግላቸውን ለማስተናበር የሚረዳ ውይይት ጀመሩ። የኦነግ ባለሥልጣናት እንዳስታወቁት ውይይቱ የሁለቱን ተቃዋሚ ፓርቲዎች ለማጣመር ያለመ ነው። የሊቢያ ተቀናቃኝ ኃይላት ርዕሰ ከተማ ትሪፖሊና አካባቢው የገጠሙት ውጊያ በብዙ ሺህ የሚቆጠሩ ነዋሪዎችና ስደተኞችን መፈናፈኛ ማሳጣቱ ተነገረ። ተፋላሚዎች ባለፈው ሰኞ የጀመሩትን ውጊያ ለማቆም ተስማምተው ነበረ። ስምምነቱን ጥሰው ትናንት የጀመሩት ውጊያ ዛሬም እንደቀጠለ ነው። ዜናው በዝርዝር። የኢትዮጵያ መንግስት ከተለያዩ አማጺ ቡድናት ጋር ባደረገው ስምምነት መሰረት ትጥቃቸውን የፈቱ የመጀመሪያዎቹ የቀድሞ ሸማቂዎች የፊታችን እሁድ ኢትዮጵያ እንደሚገቡ የጠቅላይ ሚኒስትር ጽህፈት ቤት አስታወቁ። የጽህፈት ቤቱ ኃላፊ አቶ ፍጹም አረጋ ዛሬ በተለይ ለዶይቼ ቬለ እንደነገሩት በመጪው እሁድ ኢትዮጵያ የሚገቡት የአማጺ ቡድን ታጣቂዎች 270 ናቸው። ተመላሾቹ የየትኛው ቡድን አባላት እንደሆኑ ግን አቶ ፍጹም አልገለጹም። ትጥቅ የፈቱ የቀድሞ ሸማቂዎችን መልሶ እንዲያቋቁም ሰሞኑን የተመሰረተው መስሪያ ቤት ለተመላሾቹ ጊዜያዊ መጠለያና ምግብ ከማቅረብ ቋሚ ስራ እስከሚያገኙበት ጊዜ ድረስ የመርዳት ኃላፊነት አለበት። የቀድሞ ሸማቂዎችን በሙሉ ወይም በከፊል ከኢትዮጵያ መደበኛ ሰራዊት ጋር ለመቀላቀል ስለመታቀድ አለመታቀዱ ግን አቶ ፍጹም በግልጽ አልተናገሩም።
እንግዲህ ስምምነቱ detail ኡ የለኝም፣ ግን በዚህ መልክ ሰላማዊ ኑሯቸውን ስለሚቀጥልበት ሁኔታ ብቻ እንደታሰበ ነው። ግን ይህንን አሁንም ከሌሎች ይሄ በቀጥታ ከሚመለከታቸው ተቋማት ጋር ማረጋገጥ የተሻለ ነው።
ትጥቅ ፈተው ወደ ሰላማዊ ኑሮ ይመለሳሉ የሚባሉት የቀድሞ ሸማቂዎች ብዛት፣ የየትኛው ቡድን አባልነታቸውም ሆነ ሙሉ በሙሉ ወደ ኢትዮጵያ የሚገቡበት ጊዜ በውል አልተነገረም። የኢትዮጵያ መንግስት የኦሮሞ ነጻነት ግንባር ኦነግ፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ አርበኞች ግንቦት ሰባትና ከሌሎችም አማጺ ቡድናት ጋር የሰላም ውል ተፈራርሟል። የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ባለስልጣናት ተባብረው ስለሚሰሩበት ስልት ተወያዩ። የኦሮሞ ነጻነት ግንባር የውጭ ግንኙነት ኃላፊ ዶክተር ሽጉጥ ገለታ ለዶይቼ ቬለ እንደገለጡት ኦነግ የኦሮሚያና የኦሮሞ ሕዝብ ጉዳይ ያገባናል ከሚሉ የፖለቲካ ኃይላት ጋር ሁሉ ተባብሮ መስራት ይፈልጋል። ከኦሮሞ ፌዴራሊስት ኮንግረስ ጋር አሁን የተጀመረው ድርድርም ሁለቱን ተቃዋሚ የፖለቲካ ማህበራት ለማጣመር ያለመ ነው።
የኦሮሞ ፌዴራሊስት ኮንግረስ የአገሩን ህገ መንግስት ተቀብሎ በሰላማዊ መንገድ ሲታገል የነበረ ስለሆነ ሁኔታዎች አመቺ አልነበሩም። እኛ የምንታገለው በትጥቅ ትግሉ ዘርፍ ስላለ እነሱ ደግሞ ከዚህ ለየት ባለ መልኩ ስለሆነ ስምምነት አልነበረንም። አሁን በተገኘው አጋጣሚ ለህዝባችን ለጋራ መብት ለትግላችንንም ለማጠናከር ያመች ዘንድ የመጀመሪያውን ምክክር አድርገዋል። የጥምረቱ ጉዳይ ተጠናቆ ሰፋ ያለ situation የሚወጣበት ላይ ልንደርስ እንችል ይሆናል።
ርዕሰ መንበሩ አስመራ ኤርትራ የሚገኘው ኦነግ በቅርቡ ከኢትዮጵያ መንግስት ጋር ባደረገው ስምምነት መሰረት ትጥቅ ፈቶ በሰላም ለመታገል ወስኗል። የኦነግ ባለስልጣናት እንዳስታወቁት የግንባሩ ከፍተኛ መሪዎች ሰሞኑን ወደ ኢትዮጵያ ይመለሳሉ። የጀርመን ባለሀብቶች ኢትዮጵያ ውስጥ የመወረት ፍላጎታቸው ከጊዜ ወደ ጊዜ እያደገ መምጣቱን የሁለቱ ሀገራት ባለስልጣናትና ባለሀብቶች አስታወቁ። ዛሬ ፍራንክፈርት ጀርመን ውስጥ ስለ ሁለቱ ሀገራት ምጣኔ ሀብታዊ ግንኙነት የመከረው ስብሰባ ተካፋዮች እንዳሉት የጀርመን ባለሀብቶች ኢትዮጵያ ውስጥ የሚወርቱባቸው በርካታ መስኮችና እድሎች አሉ። በጀርመን የኢትዮጵያ አምባሳደር አቶ ኩማ ደመቅሳ እንዳሉት የኢትዮጵያ መንግስት የሚቆጣጠራቸውን ኩባንያዎች ለግል ባለሀብቶች ለመሸጥ በቅርቡ መወሰኑ የጀርመን ባለሀብቶችን ካማለሉ እርምጃዎች አንዱ ነው።
በመንግስት ብቻ ተይዞ የነበሩትን ድርጅቶች እንደ ቴሌ፣ እንደ ኢትዮጵያ አየር መንገድ በግማሽ private ድርጅቶች እንዲገቡበት መንግስት ወስኗል። ቅድመ ዝግጅቶች እየተደረጉ ነው። እዚህም ላይ ከጀርመን ጠንካራ የግል company ዎችን እንፈልጋለን። ይሄኛውም ትኩረታቸውን የሳበ ይመስላል። ስለዚህ በቀጣይ በዚህም ላይ ይሳተፋሉ ብለን ተስፋ እናደርጋለን።
አቶ ኩማ አክለው እንዳሉት አፍሪቃ በአጠቃላይ፣ ኢትዮጵያ በተለይ ወረታቸውን ለማፍሰስ ሲያቅማሙ የነበሩት የጀርመን ባለሀብቶች አስተሳሰባቸውን አሁን እየቀየሩ ነው። የኢትዮጵያና የጀርመን የምጣኔ ሀብት መድረክ በተባለው በዛሬው ስብሰባ ላይ የተካፈሉት የኢንቨስትመንት ምክትል ኮሚሽነር አቶ ተካ ገብረ ኢየሱስ በበኩላቸው ኢትዮጵያ ለባለሀብቶች ምቹ መሆኗን መስካሪዎቹ ራሳቸው ጀርመኖች ናቸው ይላሉ።
ብዙ ጊዜ ለ promotion የምንጠቀመው የራሳቸው ዜጎች invest ያደረጉ witness እንዲሆኑ ነው ያደረግነው። ስለዚህ ዛሬ ባቀረቡት ነገር ራሱ ትልቅ opportunity ነው፣ መጠቀም አለብን። እንደ ጀርመን ሄደን invest ማድረግ አለብን። Challenge ኦች ቢኖርም ትልቅ opportunity ያላት ሀገር እንደሆነች፣ ትልቅ ተስፋ ያላት ሀገር እንደሆነች ነው ሲያስቀምጡ የነበረው እና በዚህ ምክንያት ብዙ investor ኦች expect እናደርጋለን ከጀርመን ብዬ ነው የማስበው።
ዛሬ ውሎን በተደረገው ስብሰባ የኢትዮጵያና የጀርመንን የምጣኔ ሀብት ትስስር የቃኙ የተለያዩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። ይህ ዶቼ ቬለ ነው። የዩጋንዳ ፖሊስ ባለፈው ሰኞ ከእስር የተለቀቀውን የሀገሪቱን እውቅ ድምፃዊና ፖለቲከኛ ቦቢ ዋይንን ከሀገር እንዳይወጣ ማገዱን የሚቃወሙ ወጣቶች ርዕሰ ከተማ ካምፓላ ውስጥ ዛሬ አደባባይ ወጡ። ተቃዋሚ የምክር ቤት እንደራሴ የሆነው የፖፕ ሙዚቃ አቀንቃኙ ቦቢ ዋይን በሀገር ከሃዲነትና ግጭትና ብጥብጥን በማቀጣጠል ክስ ታስሮ በዋስ የተለቀቀው ባለፈው ሰኞ ነበረ። የ36 ዓመቱ ወጣት የተያዘው ከሀገር እንዳይወጣ የተጣለበትን እግድ ጥሶ ወደ ዩናይትድ ስቴትስ ለመጓዝ ሲሞክር ነው። ድምፃዊው ፖለቲከኛ ከሀገር እንዳይወጣ መታገዱን የሰሙ ወጣቶች ዛሬ ካምፓላ አደባባይ ወጥተው የፕሬዚደንት ዩዌሪ ሙሴቬኒን መንግስት አውግዘዋል። የዩጋንዳ ጸጥታ አስከባሪዎች ትናንትናም ፍራንሲስ ዘአክ የተባሉ ሌላ የተቃዋሚ የምክር ቤት አባል ወደ ህንድ እንዳይጓዙ አግደዋቸዋል። የሊቢያ ተቀናቃኝ ኃይላት ርዕሰ ከተማ ትሪፖሊ ውስጥ የከፈቱት ውጊያ በብዙ ሺህ የሚቆጠሩ ነዋሪዎችንና ስደተኞችን መንቀሳቀሻ አሳጣ። የትሪፖሊን ስልታዊ አካባቢዎች ለመያዝና ላለማስያዝ የሚዋጉት ኃይላት ባለፈው ሮብ ተኩስ ለማቆም ተስማምተው ነበረ። ይሁንና ከሰዓታት ረፍት በኋላ ስምምነቱን አፍርሰው ትናንት ጠንካራ ውጊያ ገጥመዋል። የሊቢያ የጤና ጥበቃ ሚኒስቴር እንዳስታወቀው በከባድ ጦር መሳሪያ በታጀበው ውጊያ ከ30 በላይ ሰዎች ተገድለዋል። አብዛኞቹም ሰላማዊ ሰዎች ነበሩ። ዓለም አቀፉ የእርዳታ ድርጅት ድንበር የለሽ ሐኪሞች እንዳስታወቀው ጦርነቱ በሚደረግበት አካባቢ የሚኖረው ሕዝብና ከ8,000 በላይ ስደተኛ መግቢያ መውጫ አጥቷል። የሊቢያ የረጅም ጊዜ መሪ ኮሎኔል ሙአመር ጋዛፊ ከተገደሉ እንደ ጎርጎሪያኑ አቆጣጠር ከ2011 ወዲህ ሀብታሚቱ አፍሪቃዊት ሀገር የታጣቂዎች መፈንጫ ሆናለች። የጀርመኗ መራሄተ መንግስት ወይዘሮ አንጌላ ሜርክል በሶስት የአፍሪቃ ሀገራት ያደረጉትን የ3 ቀን ጉብኝት ዛሬ አጠናቀቁ። ሜርክል ከትናንት በስቲያ ሴኔጋልን፣ ትናንት ጋናን፣ ዛሬ ደግሞ ናይጄሪያን ጎብኝተዋል። የጀርመን የንግድ ድርጅቶችና የኩባንያ ኃላፊዎችን ያስከተሉት ወይዘሮ አንጌላ ሜርክል በሦስቱ ሀገራት ያደረጉት ጉብኝት ዋና ዓላማ ሁለት ነው። ጀርመን ከየሀገራቱ ጋር ያላትን የምጣኔ ሀብት ትስስር ማጠናከርና ከአፍሪቃ ወደ አውሮጳ የሚሰደዱ ሰዎችን ጉዞ መግታት። የአፍሪቃውያንን ስደት ለመግታት በተሰዳጆቹ ሀገራት ላለው ሕዝብ የስራ ዕድል በሚፈጥሩ መስኮች ላይ መወረትን አውሮጶች በተለይ ጀርመኖች እንደ አዲስና ጥሩ ስልት እየተከተሉት ነው። ሜርክል ዛሬ ለናይጄሪያው ፕሬዚደንት ለመሐሙዱ ቡኻሪ እንደነገሩትም ከአውሮጳና ከአፍሪቃ በሕዝብ ብዛትም በምጣኔ ሀብትም የመጀመሪያውን ደረጃ የሚይዙት ሁለቱ ሀገራት ትብብራቸውን ቢያጠናክሩ ከሁለቱ ሀገራት አልፎ የየአህጉሪቱን ችግርም ያቃልላሉ።
ባለፉት ዓመታት የሁለቱ ሀገራት ግንኙነት እየተጠናከረ ነው። ይህ በጣም ጠቃሚ ነው። ናይጄሪያ ከአፍሪቃ ጠቃሚ ሀገራት አንዷ ናት። 200 ሚሊዮን የሚጠጋ ሕዝብ አላት። የሕዝቡ ቁጥር አሁንም እየጨመረ ነው። ጀርመን ደግሞ ከአውሮፓ ሕብረት ከፍተኛውን ምጣኔ ሀብት የያዘች ሀገር ናት። ስለዚህ የሁለቱን ሀገራት ግንኙነት ማጠናከር በጣም አስፈላጊ ነው።
ሜርክል ምዕራብ አፍሪቃን የጎበኙት የብሪታንያ ጠቅላይ ሚኒስትር ወይዘሮ ቴሬሳ ሜይ አካባቢውን በጎበኙ በሁለተኛው ቀን መሆኑ ነው። ብሪታንያና ፈረንሳይ ስደተኞች በብዛት የሚጓዙበትን የናይጄሪያና የኒጀርን አዋሳኝ ድንበር ጥበቃን ለማጠናከር ይረዳል ያሉትን እቅድ ይፋ አድርገዋል። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ መንግስት ከተለያዩ አማጺ ቡድናት ጋር በቅርቡ ባደረገው ስምምነት መሰረት ትጥቅ የፈቱ የመጀመሪያዎቹ የቀድሞ አማጺ ቡድን አባላት የፊታችን እሁድ ኢትዮጵያ ይገባሉ። እሁድ ኢትዮጵያ የሚገቡት የቀድሞ ታጣቂዎች 270 ናቸው። ተመላሾቹም የኢትዮጵያ መደበኛ ጦር ስለመቀላቀል አለመቀላቀላቸው ግን በግልጽ የተነገረ ነገር የለም። የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ትግላቸውን ለማስተናበር የሚረዳ ውይይት ጀመሩ። የኦነግ ባለሥልጣናት እንዳስታወቁት ውይይቱ ሁለቱን ተቃዋሚ ፓርቲዎች ለማጣመር ያለመ ነው። የሊቢያ ተቀናቃኝ ኃይላት ርዕሰ ከተማ ትሪፖሊና አካባቢው የገጠሙት ውጊያ በብዙ ሺህ የሚቆጠሩ ነዋሪዎችና ስደተኞችን መፈናፈኛ ማሳጣቱ ተነገረ። ተፋላሚዎች ባለፈው ሰኞ የጀመሩትን ውጊያ ለማቆም ተስማምተው ነበረ። ስምምነቱን ጥሰው ትናንት የጀመሩት ውጊያ ግን ዛሬም እንደቀጠለ ነው። የዜናው መልእክት እስካሁኑ ነበር።
ለምሽቱ የዓለም ዜና ቅንብር ነጋሽ መሐመድን አመሰግናለሁ።
የዜና መጽሔት።
DW አዲሱ የዶቸ ቨለ መጠሪያ ይላል የምሽቱ የመጀመሪያው የዜና መጽሔት ርዕሳችን። ዓለም አቀፉ የጀርመን የዜና ማሰራጫ ጣቢያ ዶቸ ቨለ ባጭሩ DW የሚለውን አዲስ ስያሜ ከጥቂት ቀናት በኋላ መጠቀም ይጀምራል። በጣቢያው የውጭ ማስታወቂያ የስያሜና አርማ ጉዳይ ኃላፊ ዮሐንስ ለብነር ለአማርኛው ክፍል በሰጡት ማብራሪያ እንዳሉት እስካሁን ዶቸ ቨለ በሚል ይታወቅ የነበረው ጣቢያው ከሚቀጥለው ሳምንት ማክሰኞ ጀምሮ መጠሪያው DW ይሆናል። ስያሜ ከመቀየሩ በስተቀር ጣቢያው ወደፊትም በተጠናከረ መንገድ መረጃዎችን ማድረስ እንደሚቀጥል ኃላፊው ተናግረዋል። ለዝርዝሩ ሂሩት መለሰ።
ይህ DW ነው። DW ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ዓለም አቀፉ የጀርመን የዜና ማሰራጫ ጣቢያ ዶቼ ቨለ በዓለም ዙሪያ ፕሮግራሞቹን በሚያስተላልፍባቸው በ31ዱም ቋንቋዎች ማክሰኞ በይፋ አዲሱን መጠሪያውን DWን መጠቀም ይጀምራል። ቀደም ሲል የሰማችሁትም አዲሱን የአማርኛውን ፕሮግራም የጣቢያ መክፈቻ ነው። በጣቢያው የውጭ ማስታወቂያ የስያሜና አርማ ጉዳይ ኃላፊ ዮሐንስ ለብነር ስለ ስም ለውጡ ለአማርኛው ክፍል በሰጡት ማብራሪያ ጣቢያው የስያሜ ለውጥ ያደረገው ከ6 ዓመታት በኋላ መሆኑን አስታውሰው ለውጡ ስያሜውን ብቻ የሚመለከት መሆኑን አስረድተዋል።
Nach 6 Jahren, die wir unter DW weltweit als
ከ6 ዓመት በኋላ በሁሉም የራዲዮ ፕሮግራሞች አንድ አይነት መጠሪያ ለመጠቀም በጋራ ወስነናል። በዓለም አቀፍ ደረጃ አዲሱ መጠሪያ DW ይሆናል። በዚህ መሰረት በአማርኛው ፕሮግራም የቀድሞ የጣቢያ መክፈቻ የፕሮግራሞች ማስታወቂያዎችና የጣቢያው መዝጊያ በአዲሱ ስያሜ ተቀይረው ተዘጋጅተዋል። ከአሁን በኋላ የምንጠቀመው አዲሱን መጠሪያ DWን ነው። መጠሪያው ይቀየር እንጂ ፕሮግራሙን አዲስ፣ ሳቢና ለየት ያለ አድርጎ ከማቅረብ በስተቀር በአሰራሩ ላይ ምንም አይነት ለውጥ አይኖርም። ይህ በግልጽ እንዲታወቅልን እንፈልጋለን።
Im Programm natürlich nichts ändert.
ይህ DW ነው።
ዮሐንስ ልብነር እንዳሉት DW የሚለው መጠሪያ በየትኛውም ሀገር በሁሉም ቋንቋዎችና ክፍለ ዓለም እንዲታወቅ ይፈለጋል። የጣቢያው ዋና ዓላማ በነጻነት በሚካሄድ ጋዜጠኝነት መረጃዎችን በጥራትና በተገቢው መንገድ ለሕብረተሰቡ ማቅረብ መቀጠል ነው። በአዲሱ ስሙ በ DW ዘመንም ይህ ተጠናክሮ ይቀጥላል። እንደ ኃላፊው
Gut gemachter, unabhängiger Journalismus in einer hohen Qualität mit einer hohen
በየአካባቢው ለሚኖሩ ሰዎች እንደየአስፈላጊነቱ ከዕለት ሕይወታቸው ጋር ተያያዥነት ያለው መረጃ ማቅረብ አሁንም ዋና ዓላማችን ነው። በዚህ አሰራርም ለረዥም ጊዜ ስኬታማ ሆነናል። ወደፊትም በአዲሱ መጠሪያ ስር ይህንኑ ማድረግ እንቀጥላለን ብለን እናምናለን። ከዚህ ቀደሙ በአሰራር ይበልጥ ተጠናክረን መረጃዎችን ማድረስ እንፈልጋለን።
Stärker kommunizieren wollen.
በኃላፊው አስተያየት አሁንም ዋናው መልእክት መጠሪያው ቢቀየርም በፕሮግራሞቹ ይዘት ላይ ግን ምንም የሚለወጥ ነገር አለመኖሩ ነው።
DW ነገም በተለመደው ሰዓት እንደምትጠብቁት ተስፋ ያደርጋል። ለዛሬው ደህና ሁኑ።
DW ዘገባውን ሂሩት መለሰ ነበረች ያስደመጠችን። ሁለተኛው የዜና መጽሔታችን በኢትዮጵያ ታጣቂዎችን የማቋቋም እቅድ ይላል። የኢትዮጵያ መንግስት ከውጭ የተመለሱ ተቃዋሚ የፖለቲካ ፓርቲዎች ታጣቂዎችን መልሶ ለማቋቋም የሚረዳ ፕሮጀክት መንደፉን ከዓለም ዜና ተከታትለናል። የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ አቶ ፍጹም አረጋ በተለይ ለዶይቼ ቬለ እንደገለጹት በፌዴራል ደረጃ በጠቅላይ ሚኒስትሩ ቢሮ በኩል የተደራጀው ይኸው የመልሶ ማቋቋም ፕሮጀክት ትጥቅ የሚፈቱ የተቃዋሚ ድርጅቶች አባላት የአስቸኳይ ጊዜ ድጋፍና በዘላቂነትም አማራጭ የገቢ ምንጭ አግኝተው ከህብረተሰቡ ጋር ተቀላቅለው በሰላም ኑሯቸውን የሚመሩበት ስልት ተነድፏል። በመጪው እሁድም ለመጀመሪያዎቹ 270 ያህል ተመላሽ ታጣቂዎች የመጠለያና የአስቸኳይ ጊዜ ድጋፍ መስጠት እንደሚጀምር አቶ ፍጹም ገልጸዋል። ለዝርዝሩ እንዳልካቸው ፈቃደ።
የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ መቀመጫቸውን ውጭ ሀገር ያደረጉ ተቃዋሚ ፓርቲዎች ትጥቃቸውን በመፍታት በሀገር ውስጥ ሰላማዊ ትግል በማካሄድ የተጀመረውን የዴሞክራሲና የለውጥ ሂደት እንዲያጠናክሩ ጥሪ ማቅረባቸው ይታወሳል። በትጥቅ ትግል የሚንቀሳቀሱ አብዛኛዎቹ ተቃዋሚ ድርጅቶችም አሁን በሀገሪቱ የተፈጠረውን ምቹ የለውጥ እንቅስቃሴ በመጠቀም ሀገር ውስጥ ገብተው ሰላማዊ የፖለቲካ ተሳትፎ በማድረግ የለውጥ አጋዥ ለመሆን አዎንታዊ ምላሻቸውን እየሰጡ ይገኛሉ። ድርጅቶቹ ከኢትዮጵያ ሕዝብ ጋር አብረው ለውጡን ከዳር እንደሚያደርሱም ሲገልጹ ቆይተዋል። በመንግስት በኩልም ከውጭ የሚመለሱ ተቃዋሚ የፖለቲካ ፓርቲዎች ታጣቂዎችን መልሶ ለማቋቋም የሚረዳ ፕሮጀክት መነደፉ ይፋ ሆኗል። አቶ ፍጹም አረጋ የጠቅላይ ሚኒስትር ጽህፈት ቤት ኃላፊ ለዶቼ ቬለ እንደገለጹት ትጥቅ የማስፈታቱ ስራ ከተከናወነ በኋላ ከህብረተሰቡ ጋር ተቀላቅለው ሰላማዊ ኑሮ የሚጀምሩበት ሁኔታን ለማመቻቸት በሶስት ምዕራፎች የሚከናወኑ ዘላቂ ድጋፎች በጠቅላይ ሚኒስትሩ ቢሮ በኩል በተደራጀው የመልሶ ማቋቋም ፕሮጀክት ሰፊ ስራዎች እየተከናወኑ ነው።
የተለያዩ ውጭ ሊንቀሳቀሱ የነበሩ የፖለቲካ ድርጅቶች አንዳንዶቹም ታጣቂዎች ጭምር የነበሯቸው ወደ ሀገር ውስጥ ገብተው ሰላማዊ ትግላቸውን ለመቀጠል የተስማሙበት ሁኔታ አለ። በዚህ ሂደት ውስጥ እንግዲህ እስካሁን በተለያየ ደረጃ ያሉ ታጣቂዎች ያሏቸው መሀላቸው ስለሚገኙበት እነሱም ትጥቃቸውን ፈተው በሰላማዊ ሁኔታ ለመታገል ተስማምተዋል። ስለዚህ እነዚህ ተመላሾች በመጀመሪያ የሚያስፈልጋቸው የአስቸኳይ ጊዜ ድጋፍ ነው፣ ጊዜያዊ መጠለያ። እንግዲህ አንዳንዶቹ ከጎረቤት ሀገርም ነው የሚመጡት። ምናልባትም ልብስም ላይኖራቸው ዩኒፎርም ብቻ ሊኖራቸውም ይችላል። ስለዚህ ምግብም፣ መኝታም፣ ልብስም የመሳሰለውን መጠለያም በካምፕም ቢሆን በሚቆዩበት ሁኔታዎችን የሚመቻቹበት ሁኔታ ማመቻቸት፣ ይሄ ደግሞ ከፍተኛ ወጪ ይጠይቃል። ይሄንን የማዘጋጀትና ጊዜያዊ እና አስቸኳይ ድጋፍ የማቅረብ ስራዎች ናቸው የሚሰሩት። ይሄ የመጀመሪያው ምዕራፍ አድርገን ነው የምንወስደው። ከዛ ያው ተመላሾችን ከቤተሰቦቻቸው ከዘመዶቻቸው ጋር እንዲቀላቀሉ የማድረጉ ደግሞ ሁለተኛው ምዕራፍ ነው የሚሆነው። ቤተሰቦቻቸው ጋር መሄድ የሚፈልጉ ወደዚህ አካባቢያቸው የማንቀሳቀስ ስራ ይሰራል። እነዚህም የትራንስፖርትና ሌሎች የአበል የመሳሰሉ ስራዎችን መስራት ይጠይቃል። መረጃቸውን አደራጅተው የመያዝና ለሶስተኛው ምዕራፍ የማዘጋጀት ነው። ሶስተኛው ምዕራፍ በዘላቂነት አማራጭ የገቢ ምንጭ ኖሯቸው መተዳደሪያ ኖሯቸው ከህብረተሰቡ ጋር ተቀላቅለው የሚኖሩበት ሁኔታ የሚያመቻች ነው። እንግዲህ አስቀድሞ በተያዘ መረጃ መሰረት ጥሪ ተደርጎላቸው በአካባቢያቸው ላይ ባላቸው እውቀትና በአካባቢ resource በግብርና የሚሆን በሌሎች ጥቃቅንና አነስተኛ ስራዎች ተደራጅተው ሊኖሩ የሚችሉበትን ሁኔታ የማመቻቸት ነው።
ትጥቅ ለሚፈቱ የተቃዋሚ ፖለቲካ ድርጅት ሰራዊት አባላት በዘላቂነት ሰላማዊ ኑሯቸውን ለማመቻቸት ከአስቸኳይ ድጋፍ ጀምሮ መረጃቸውን በተገቢው መንገድ የማጠናቀር ስራ እንደሚካሄድም ታውቋል። በመጪው እሁድም ለመጀመሪያዎቹ 270 ያህል ተመላሽ ታጣቂዎች የመጠለያና የአስቸኳይ ጊዜ ድጋፍ መስጠት እንደሚጀመር ነው የጠቅላይ ሚኒስትር ጽህፈት ቤት ኃላፊ አቶ ፍጹም አረጋ ያስታወቁት።
በፌዴራል ደረጃ በጠቅላይ ሚኒስትሩ ጽህፈት ቤት ተደራጅቶ ይህንን የሚመራ የመልሶ ማቋቋም ፕሮጀክት ጽህፈት ቤት ተደራጅቷል ማለት ነው። ከሚመለከታቸው የመንግስት የፌዴራልም ሆነ የክልል አካላት ጋራ ተቀናጅቶ ይህንን ስራ እንዲያስፈጽም ነው እንግዲህ ኃላፊነት የተሰጠው።
የመጀመሪያ ወደ 270 የሚሆኑት የፊታችን እሁድ ይመለሳሉ ብለን እንጠብቃለን።
የኢትዮጵያ መንግስትም በኃይል ለመጣል የትጥቅ ትግል ሲያካሂዱ ከነበሩ የተለያዩ ተቃዋሚ የፖለቲካ ፓርቲ አመራሮች ጋር አሁን በስልጣን ላይ ያለው መንግስት ላለፉት 5 ወራት ሰፊ ውይይት፣ ድርድርና ስምምነት ሲያካሂድ ቆይቷል። አብዛኛዎቹም በኢትዮጵያ የፖለቲካ ምህዳሩ በመስፋቱ ከህዝብ ጎን ተሰልፈው ሰላማዊ ትግል ለማድረግ መወሰናቸውን አስታውቀዋል።
እንዳልካቸው ፈቃደ። በመከታተል ላይ ያላችሁት ዶቸ ቨለን ነው። ሶስተኛው የዜና መጽሔታችን ለሁጃጆች ቅሬታ የኢትዮጵያ አየር መንገድ መልስ ይላል። የሁጃጅ ጠቅላይ ጉባኤ ኃላፊዎች አሁንም ጸሎታቸውን ጨርሰው ከሳውዲ አረቢያ ወደ ኢትዮጵያ የሚመለሱ ሁጃጆች አየር መንገዱ እያስተጓጎለ ነው ሲሉ ያሰሙትን ወቀሳ መሰረተ ቢስ ነው ሲል የኢትዮጵያ አየር መንገድ አስተባበለ። እንደ ድርጅቱ ገለጻ ኢትዮጵያ አየር መንገድ ለጥቅም ብሎ ሳይሆን ሁጃጆቹ ኢትዮጵያውያን በመሆናቸው ቅድሚያ ሰጥቶ ጥንቃቄ በተሞላበት መንገድ እያስተናገደ መሆኑን ገልጿል። ዶይቼ ቬለ ያነጋገራቸው የኢትዮጵያ አየር መንገድ የንግድ ክፍል ከፍተኛ ኃላፊ አቶ ቢሻር አወል እንደተናገሩት የሁጃጅ ደንበኞቻችን በሰላም ሄደው ወደ ሀገራቸው እንዲመለሱ ጥረት እንደሚደረግና ድርጅቱ ምንም ሌላ ዓላማ እንደሌለው አክለዋል። አቶ ቢሻር አወልን የጅዳ ሳውዲ አረቢያ የሚገኘው ወኪላችን ነብዩ ሲራክ አነጋግሮ ተከታዩን ዘገባ ልኮልናል።
ለጀርመን ራዲዮም ቅሬታቸውን ያሰሙት ሀጅ አህመድ የሱፍ ሊበን ቅሬታቸውን ሲያቀርቡ እንዲህ ብለው ነበር።
የኢትዮጵያ አየር መንገድ እስካሁን ድረስ አንድም ሚዛን የተመዘነለት ሰው የለም። ህዝቡ እንዲያውም እየጠበቀ ሰዓት በሰዓት የተቀያየረበት የምንሰጠው መልስ ራሱ በእንዲህ አይነት መልኩ ነው የምንገኘው።
የሀጅ ኮሚቴ ኃላፊው ያቀረቡት ወቀሳ መሰረተ ቢስ ነው በማለት የኢትዮጵያ አየር መንገድ ዛሬ ማለዳ ምላሽ ሰጥቷል። ሙስሊም ሀጃጆችን ከጥቅም አንጻር ሳይሆን የሀገራቸው አየር መንገድ በመሆኑ ቅድሚያ ሰጥቶና በጥንቃቄ እያስተናገደ መሆኑን የአየር መንገዱ የንግድ ክፍል ከፍተኛ ኃላፊ የሆኑት አቶ ቢሻራ ወር ለጀርመን ሬዲዮ አስታውቀዋል።
እንደ ዜጋም እንደ ሀገራዊ ግዴታም አለብን ብለን ይሄ ሀጃጆቻችን በወቅቱ ሄደው በሰላም መመለስ ነው አላማችን። የምንጣጣረውም ለዛ ነው። ከዛ ውጭ ሌላ ዓላማ የለንም። በቢዝነስነቱ ብቻ አይደለም የምናየው። ይህንን ህዝበ ሙስሊሙ በትክክል ሊረዳ ይገባል። የተገለጸው እና የተወራው ነገር እኔ ሊገባን አልቻለም። ፕሮግራሙ ነገ ነው የሚጀምረው። ለነገው ተዘጋጅተናል። በአጠቃላይ ለመመለሻ 14 በረራዎች ተዘጋጅተዋል። ጀምረው September 1 ማለትም ነገ ከሰዓት በኋላ ነው።
ይህንን ጉዳይ በሚመለከት ጠይቄያቸው ነበር። በረራው ከመጀመሩ ከ48 ሰዓት በፊት እቃቸውን ማዘጋጀትና አጠቃላይ ሂደቱ መጀመር አለበት በሚል ስምምነት ላይ ደርሰናል የሚልም ሀሳብ ያነሱልኝ አሉና ይህንንስ እንዴት ነው የሚመለከቱት?
48 ሰዓት ሲቀረው ማለትም ትናንትና 10 ሰዓት ተኩል ላይ እንዲወጣ ነው የምንጠብቀው። እሳቸው ለእኔ ሰው ተንገላታ፣ ሻንጣውን የሚቀበለው አጣ የሚል ነው የነገሩኝ። እኔ ማን ነው ትናንትና ጠዋት ሻንጣ ይዛችሁ ውጡ ያለው? ከፕሮግራም ውጪ ማን ያስወጣው? ይህንን clear አድርጉ፣ እኛ ተጠያቂ አይደለንም ብዬ ለፕሬዝደንቱ ለሼህ መሐመድ አሚን ደውዬ ይህንን ግልጽ አድርጌላቸዋለሁ ትናንትና።
በሁጃጆች ላይ ከፍተኛ በደል ደረሰ በሚል በተለያዩ ማህበራዊ መገናኛ ዘዴዎች የኢትዮጵያ አየር መንገድ በሀጃጆች ላይ እንግልት አድርጓል በሚል ከፍተኛ ውግዘትና ዘመቻም ተካሂዶበታል። አየር መንገዱ በዜጎቹ ላይ እንግልት አድርሷል ለሚለው የተጨበጠ መረጃ የለም የሚሉት የአየር መንገዱ ከፍተኛ ኃላፊ አቶ ቢሻር አወል ከዚህ ቀደም ዜጎችን ወደ ሳውዲ ለማመላለስ በገባው ውል መሰረት አንድም ችግርና መጉላላት ሳይፈጠር ሀጃጆችን በሰዓቱና በወቅቱ ወደ ሳውዲ አረቢያ መዲና ከተማ እንዳመላለሰ አስረድተዋል።
በወጣው ፕሮግራም መሰረት 10 ልዩ በረራዎች ከአዲስ አበባ ወደ መዲና አዘጋጅተን ነበር። ከሀጅ ኮሚቴው ጋር ባወጣነው ፕሮግራም መሰረት 10ሩም flight ኦች ያለምንም ችግር ያለምንም መዘግየት በሰዓታቸው ሄደዋል።
የሀጅ ኮሚቴና የሳውዲ አየር መንገድ ጋር በተፈጠረ አለመግባባት ተጨማሪ በረራዎችን የሀጅ ኮሚቴው ጠይቆ በረራውን ለማዘጋጀት ከሳውዲ አቪዬሽን ፍቃድ ለመጠየቅና ለማዘጋጀት መዘግየት መከሰቱን ግን አልደበቁም። ከላይ በኢትዮጵያ አየር መንገድ የተሰጠውን መግለጫ ተከትሎ ስለ ጉዳዩ ዘርዘር ያለ መረጃ እንዲሰጡኝ የጠየቅኳቸው የሀጅ ኮሚቴው ኃላፊ ሀጅ አህመድ የሱፍ በአየር መንገዱ የተሰጠው ምላሽ ሊያግባባን አይችልም በማለት አየር መንገዱ ይቅርታ በመጠየቅ ስራውን በተገቢ መንገድ ሊሰራ ይገባል ሲሉ አስተያየታቸውን ሰጥተዋል።
እንግዲህ አየር መንገዱ እንደሚለው አይደለም። Boarding ተሰጥተው ኤርፖርት ተገቡ በኋላ ነው እነዛ ሁጃጆች ያንን መጉላላትና እዛ ማደር ያጋጠማቸው። ምንም ይሁን ምንም boarding ከተሰጠ በኋላ የአየር መንገዱ ኃላፊነት ነው። በውጭ ላይ አይደሉም እነዚህ ሁጃጆች ተጉላሉ የሚባለው። ስለዚህ በዚህ መልኩ አየር መንገዱ ነው ስህተት ያለው ነው የኛ አቋም።
ለጀርመን ድምፅ ራዲዮ ነቢዩ ሲራክ ከሳውዲ አረቢያ።
ዳይመንድ ሊግ አትሌቲክስ ውድድር ይላል የመጨረሻው የዜና መጽሔታችን። ከባለፈው ግንቦት ወር ጀምሮ በ14 የተለያዩ የዓለማችን ከተሞች ሲካሄድ የቆየው የዳይመንድ ሊግ የአትሌቲክስ ውድድር ትናንት ዙሪክ ስዊዘርላንድ ላይ የተካሄዱ 16 ውድድሮች ፍጻሜያቸውን አግኝተዋል። የዳይመንድ ሊጉን ልዩ ዋንጫና እንዲሁም ከፍተኛውን የ50 ሺህ ዶላር ሽልማት አሸናፊ ከሆኑት የዓለማችን አትሌቶች መካከል ስድስቱ አፍሪካውያን አትሌቶች ለመሆን በቅተዋል። ሆኖም ኢትዮጵያውያን አትሌቶች በዘንድሮ የዙሪክ ውድድር ላይ ድል ሳይቀናቸው ቀርቷል። በዚህ ውድድር ላይ እንደምታሸንፍ ከፍተኛ ግምት ተሰጥቷት የነበረችው ኢትዮጵያዊቷ አትሌት ገንዘቤ ዲባባ ውድድሩን ስድስተኛ በመሆን ፈጽማለች። ለዝርዝር ዘገባው ሃይማኖት ጥሩነህ ከፓሪስ።
ዙሪክ ላይ ትላንት ምሽት በአስደናቂ የመዝጊያ ስነስርዓት ፍጻሜውን ያገኘው የዘንድሮ ከፊል የዳይመንድ ሊግ ውድድር ታላላቅ የዓለማችን አትሌቶች ፈጣን የዓለም ሰዓት ለማምጣት ወይም የግላቸው ምርጥ ሰዓት ለማስመዝገብ የሮጡበት ሳይሆን ለመጨረሻ ክብርና ሽልማት ለማግኘት የተፋለሙበት ሆኖ አምሽቷል። ትላንት ከተካሄዱት ውድድሮች ውስጥም በሴቶች የ5000 ሜትር ርቀት ውድድር ላይ የ2015ቱ የዳይመንድ ሊግ አሸናፊ የነበረችው ገንዘቤ ዲባባ ከኬንያዊቷ ሄለን ኦቢሪ እንዲሁም በትውልድ ኢትዮጵያዊት ከሆነችው ለኒዘርላንድስ ለምትሮጠው ሲፋን ሐሰን ጋር የሚያደርጉት ፉክክርን ለማየት አስቀድመው ለጓጓው የዙሪክ ተመልካች በውድድሩ የጠበቁትን ፉክክር ግን ሊያዩ አልተቻላቸውም። ገንዘቤ በርቀቱ ከዚህ ቀደም የነበራትን ብቃትና ፉክክር በትላንት ምሽቱ የፍጻሜ ውድድር ላይ ልታሳይ ሳይቻላት ቀርቷል። ሆኖም ሌላዋ ኢትዮጵያዊት አትሌት ሰንበሬ ተፈሪ ከኬንያዊቷ ሄለንና እንዲሁም ከሰይፋን ጋር ብርቱ ፉክክር በማድረግ ውድድሯን በሶስተኝነት ስታጠናቅቅ ሄለን ኦቢሪ በ14 ደቂቃ ከ38.39 በሆነ ሰዓት አሸናፊ በመሆን የዳይመንድ ሊጉን የአሸናፊነት ክብር ስታገኝ ሲፋን ሐሰን ተከትላት በመግባት የሁለተኝነትን ደረጃ አግኝታለች። በዚሁ ርቀት ገንዘቤ ዲባባ ስድስተኛነትን በመያዝ ውድድሯን ፈጽማለች። ከትራክ ውድድር ርቃ የነበረችው ሰንበሬ ከውድድሩ በኋላ ስለ ውጤቷ እንዲህ ብላለች።
ማለት ውጤቱም በቃ የመጣ መቀበል ነው። እግዚአብሔር ይመስገን። ሁላችን ለማሸነፍ ነው የሰራነው። በጣም በቃ ደስ ይላል። መጀመሪያ አንድ ማራቶን ሮጬ ነው የመጣው ባለፈው ዱባይ ማለት ነው። ማንም አልጠበቀኝም 5000 ላይ ትገባለች ብሎ በጣም ትልቅ ውጤት ነው።
በ800 ሜትር ርቀት ተሳታፊ በመሆን አበረታች ውጤት እያስመዘገበች የነበረችው ኢትዮጵያዊቷ አትሌት ሀብታም አለሙ በትላንት ምሽቱ የዳይመንድ ሊግ ውድድር ፍጻሜ የአራተኛ ደረጃነትን በማግኘት ውድድሯን አጠናቃለች። በዘንድሮ ውድድር ምርጥ አቋም ላይ የምትገኘው ደቡብ አፍሪካዊቷ አትሌት ካስተር ሴማኒያም የአምናውን ድሏን ዘንድሮም ዙሪክ ላይ ደግመዋለች። ካስተር ሴማኒያም ከውድድሩ በኋላ ለዶቼቬሌ ስለ ድሏ እንዲህ ብላለች። የሮጥነው ጥሩ ውድድር ነው። ጫና ውስጥ ገብቼ መሮጥ አልፈለግኩም። ዘና ብዬ ነው ለመሮጥ የሞከርኩት። ዋናው ግብ ዳይመንድ ሊጉን ማሸነፍ ነበር። ያን ግብ መትቻለሁኝ። የሮጥኩበት ሰዓትም የሚያሳየው 1 ደቂቃ ከ55.27 ሰከንድ ቀልድ አይደለም። እንዲህ በመሰለው ቀዝቃዛ አየር ውስጥ ጥሩ ነው ያደረኩት። ኬንያዊው የ3000 ሜትር የመሰናከል ተወዳዳሪ ኪፕሩቶ በርቀቱ ከዚህ ቀደም የነበረውን የበላይነትም አሳይቷል። በዚሁ ውድድር ላይ ተሳታፊ የነበረው ኢትዮጵያዊው ጫላ ባዩ በአራተኛ ደረጃነት ውድድሩን ሲያጠናቅቅ ጫላ ከውድድሩ በኋላ እንደተናገረው፣
መጨረሻ ላይ ወደ 500 ሜትር ስቀር እሱ ምንድነው ቦታ ለመያዝ ትንሽ ተጋፍተን ነበር። ውድድር ላይ ከተገፋ በጣም ይከብዳል። ለምን ጉልበት መጨረስ ማለት ነው። እኔ አራተኛ መውጣቱ ትንሽ ጫማም ተቀደዋል። መጨረሻ ላይ ያልቻልኩም እንጂ ጥሩ ነበር።
ዛሬ ምሽትም ብራሰልስ ላይ ቀሪ የዳይመንድ ሊግ የፍጻሜ ውድድሮች የሚካሄዱ ሲሆን ኢትዮጵያውያን አትሌቶችም በ5000 ሜትር ወንዶችና በ1500 ሴቶች ተካፋይ ይሆናሉ። ለዶይቼ ቬለ ሬዲዮ ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከስዊዘርላንድ ዙሪክ።
አድማጮች፣ የዕለቱን የዜና መጽሔት እዚህ ላይ ያጠናቀቅን። የፊታችን እሁድ የምናስደምጠውን የውይይት ጽንሰ ሀሳብ ላስተዋውቃችሁ። በ2012 ዓ.ም. በኢትዮጵያ አገር አቀፍ ምርጫ ይካሄዳል። ምርጫው ነፃ፣ ትክክለኛና ፍትሐዊ እንዲሆን ከምርጫው ጊዜ አስቀድሞ የምርጫውን ስርዓት በተመለከተ ሊስተካከሉና ሊሟሉ የሚገቡ ብዙ ጉዳዮች አሉ። ይህ ቀላል እንደማይሆን የምርጫ ታዛቢዎች ይናገራሉ። የምርጫ